ወደ አገር ቤት። Population Media Center ከ UN Women ጋር በመተባበር በየሳምንቱ ቅዳሜ ከምሽቱ 1 ሰዓት ተኩል እስከ 2 ሰዓት በአማራ ሚዲያ ኮርፖሬሽን የሚተላለፍ የ30 ደቂቃ የሬዲዮ ፕሮግራም ነው። ይህ ፕሮግራም በየትኛውም ሁኔታ ከሀገር ርቀው የቆዩ እህቶቻችን ገጠመኝና የሕይወት ልምዶች ላይ ትኩረት ያደርጋል። ከፍልሰት መልስ ስለሚገጥሟቸው የሕይወት እንቅፋቶች፣ ከቤተሰብ፣ ከህብረተሰቡና ከጓደኞቻቸው ጋር እንዴት ተላምደው እንደሚኖሩ እንዲሁም ልናደርግላቸው ስለሚገባ እንክብካቤ ያነሳል፣ ይወያያል። እንዲሁም የእናንተኑ ልምዶች ወደ እናንተው ያደርሳል። ወደ አገር ቤት።
እንዴት ከረማችሁልን ውድ አድማጮቻችን፣ በቀጠሯችን ተገኝተናል። እናንተስ አዲሱ ወደ አገር ቤት የተሰኘውን ፕሮግራማችንን ለመስማት ዝግጁ ናችሁ? አንድ ሁለት እያልን ይኸው ዛሬ ወደ አገር ቤት የተሰኘውን ፕሮግራማችንን ወደ እናንተ ውድ አድማጮቻችን ማድረስ ከጀመርን አምስተኛ ሳምንታችንን ይዘናል። እናንተም በተሳትፏችሁ ቀጥሉበት። ፍልሰትንና ከፍልሰት ተመላሾችን የሚመለከት አዲስ መረጃ ወይም ይህ ቢቀርብ ብላችሁ የምትጠቁሙት ካለ ለእኛ ለማቀበል እንዳትዘናጉ። እኛም የእናንተን ሀሳብ አስተያየት ለመቀበል ዝግጁ ነን። እየደወላችሁ አሊያም በአጭር የጽሁፍ መልእክት ሀሳባችሁን ንገሩን። 0944088998 የተንቀሳቃሽ ስልካችን ቁጥር ነው። በምናቀርበው ፕሮግራም ዘና እያላችሁ ቁም ነገርን ትጨብጣላችሁ። ወደ አገር ቤት በተሰኘው ፕሮግራማችን ፍልሰትንና ከፍልሰት ተመላሾችን የህይወት ተሞክሮ፣ ልምድ እና ገጠመኝም ጭምር ወደ እናንተ እናደርሳለን። ሁሌም አብራችሁን እንደምትሆኑ እምነታችን ነው። ወደ አገር ቤትን ሁሌም በየሳምንቱ በዚህ ሰዓት ታገኙታላችሁ። ፕሮግራሙ ከ UN Women በተገኘ የገንዘብ ድጋፍ ወደ እናንተ ውድ አድማጮቻችን ይደርሳል። በዚህ ፕሮግራማችን ከሀገር በየትኛውም ሁኔታ በተለያየ አጋጣሚ የወጡ ወገኖቻችንን ተሞክሮ፣ የህይወት ገጠመኞችና ልምዶችን ለእናንተ ለአድማጮቻችን በሚመች መልኩ እናቀርብላችኋለን። ፕሮግራማችንን በተመለከተ ያላችሁን ሀሳብ አስተያየት በ0944 088998 ላይ በመደወል አድርሱን። ፕሮግራሙ ፍልሰትንና ከፍልሰት ተመላሾችን ህይወት ይዳስሳል። በዚህ ፕሮግራም የተለያዩ ተሞክሮች ወደ እናንተ ይደርሳሉ። በልዩ አቀራረብ ባለሙያዎችንም እየጋበዝን ፍልሰትን በተመለከተ ሙያዊ ገለጻዎችንና ሳይንሳዊ መረጃዎችንም ወደ እናንተ ውድ አድማጮቻችን ጆሮ እንዲደርስ እናደርጋለን። እናንተ ውድ አድማጮች ፕሮግራማችንን በተመለከተ ምን ሀሳብ አስተያየት አላችሁ? ደውላችሁ አሊያም በአጭር የጽሁፍ መልእክት አሳውቁን። የተንቀሳቃሽ ስልካችን ቁጥር 0944 088998 ነው። ሁሌም አብራችሁን ሁኑ። የማይሰለቹ ልምዶችንና በርካታ መረጃዎችን ትሰማላችሁ። እስኪ መደበኛ ስላልሆኑ ፍልሰተኞችና ፍልሰትን በተመለከተ አንዳንድ መረጃዎችን ላካፍላችሁ። ከምስራቅ አፍሪካና ከአፍሪካ ቀንድ የሚነሱ ፍልሰተኞች በተለምዶ ሶስት የጉዞ መስመሮችን ይጠቀማሉ። የሰሜኑ የፍልሰት የጉዞ መስመር ከአፍሪካ ቀንድ ተነስቶ በሱዳን፣ በቻድና በሊቢያ ሜዲትራኒያን ባህርን አቋርጦ ወደ አውሮፓ ያደርሳል። ይህ ጉዞ ታዲያ አልጋ ባልጋ አይደለም። በርካታ ወጣ ገባና የሞት ሽረት ትግል የሚደረግበት ነው። በርካታ ወገኖቻችንም ሕይወታቸውን ለአደጋ አጋልጠው የሚያደርጉት እንጀራን ፍለጋ የሚከፈል መስዋዕትነት ነው። የእህቶቻችንን እንጀራን ፍለጋ የሚደረግ የሞት ሽረትን ትግል አንዲት እህታችን ልታሳየን ዝግጁ ሆናለች። ስሟን አስተዋውቃ የህይወት ታሪኳንና ልምዷን እንዲህ ተርካልናለች።
ስሜ ፀሐይነሽ አሰፋ ይባላል። የምኖረው መሀል አምባ ቁጥር 15። ስደት ብዙ ዓመት የተንከራተተች፣ ብዙ ስቃይ ያለፈባት፣ እዛ መታ ደግሞ ነገሮች እንደጠበቀችው ያላገኘ ብዙ ስቃይና መከራ ማሳለፍ ነው። መሄዴ በፊት ስራ ሰራ ነበር፣ ትምህርት ሞክር ነበረ። ወደ ትዳር ዓለም ስንገባ ሰርቼ ራሴን ብችል ለአንገቴ መግቢያ እያልን እንሰደዳለን። በዛ የተነሳ ተሰደድኩኝ። አግብቼ ነበር። የኑሮ ሁኔታ የቤት ኪራይ የምንከፍለው ሳናጣ ግን በአንዳንድ ነገሮች ይሰማሻል። ምጣድ ሳይቀር በሽንት ቤት ሳይቀር በጓደኛ እንደ ልብሽ አምጥተሽ ዱረሽ ማስተናገድ አትችይም። ብዙ ሰቀቀን አለ። በዛ በዛ የተነሳ በቃ ቤትህን ያህልማ ነገር የለም እንደው ብለን በዛ የተነሳ ተነስቼ ሄድኩኝ። በ2009 ነሐሴ 27 ዘንድሮ ነው እንግዲህ በታህሳስ የመጣሁት። ስሄድ ከሚሰሩ ተበድሬ ምናምን ሰርቼ ልከፍል ማለት ነው የሄድኩት። እግዚአብሔር ይመስገን እዛም ሄጄ ብዙ ነገሮችን ቢያልፉብኝ ሰርቼ መለስኩኝ። ቤተሰብ ባለቤቴ ለራሱ ገንዘብ ምናምን እንደዚህ የማውጣት ፈቃደኛ አልነበሩም። ከባሌ ወንድም እሱ ንግድ ምናምን ያንቅ ነበር፣ በግ ምናምን ማለት ነው። ከሱ ነበረ አንስቼ የሄድኩት እና ያው ሂጄም ሰርቼም ብመጣም እንደጠበቅኩት አላገኘሁትም። ጤና ካለኝ በአካል ደግሞ ቤተሰቦችን ሳገኘሁ ተመስገን ብያለሁ እንጂ እንደ ስደት አስከፊ ነው። አመጋ እንግዲህ ያው በደላላ እዛ ነበር የሄድኩት። የተቀጠርኩበት ቤት ስቃይ ነበረ። አንደኛ እኔ አሁን ዱባይ ነው የሄድኩት። ሴትዮዋ አረበኛ አይደለም የምታወራው፣ ህንድ ናት። ህንደኛ ቋንቋ ነው። ህንድ ደግሞ ያው ትንሽ ይከብዳል እና ደግሞ ሴትዮዋ አሮጌት ነበረች። ጸባይዋ አይመችም። ጩኸቷ ብቻ ራሱ ብዙ ነገሮች አሉ። ጧት 11 ሰዓት 12 ሰዓት ተነስቼ ከሌቱ 6 ሰዓት 7 ሰዓት ምንም ስራ ባይኖር እንኳ ግዴታ ውጭ ላይ ነው የማመሸው። የቤት ስራ እንሰራለሁኝ፣ ምግብ እንሰራለን። ውጭ ደግሞ ልክ እንደ ወንዶቹ መዝራአ ማታ ማታ መዝራአ ሳጠጣ ስጠርግ ነው የማመሸው። እንደዛ እያልኩኝ አመት ሙሉ ራሱ ስልክ አልተሰጠኝም ነበር። አመት ሙሉ ቤተሰቦችን አላገኘሁም። ቤተሰቦችን ሞታ ነው እያሉ ብዙ እንባ አፍስሰው ተስፋ ቆረጥ። በኋላ በአመቴ በቃ ልጅ አለኝ፣ ቤተሰብ አለኝ፣ እናት አባቴ ሞታለች እያሉ ነው ካልሰጠሽ ብሮ መልሽ ብዬ ሳለቅስባት ልጅቱን አሰልክ የሰጠች። እዚህ ቤት 2 አመት ነው የሚሰሩት ሰራተኛ ተብሎ እኔ በማውቀው የእናቴን ጸባይ አውቃለሁ። እናቴ አስቸጋሪ ናት እና በ2 አመታቸው ሰርተው ወደ ሀገራቸው ነው የሚሄዱት፣ አይቀጥሉም አለኝ። እና የዛን ሰዓት ሲሄዱ ነው የሚሰጣቸው። አንቺ ግን ስላሳዘንሽኝ እናቴን አሸንፌ እሰጥሻለሁ ብላ እሷ ገዛችልኝ ትንሽዬ የምታክል ማለት። በዛ ቤተሰቦችን ተገናኘሁ። ስገናኝም ደግሞ ቤተሰቦችን ባለቤቴ ተጣልተው ነው ያገኘኋቸው። እነሱ እሱ እያወራኝ እኔን ስልክ የደበቃቸው ያላገናኛቸው እየመሰላቸው ማለት ነው። እና ያው ሞታለች ብለው አላመኑም ነበረ። ተገናኘሁኝ። ስልክም ከያዝኩ ወደ ሴትዮት እንዲሁም ስራ በዛችብኝ፣ ጸባዩ መቃየር ባህሪ የበለጠ እሳት መግባት ሆነ። ያው ከብዙ አደጋዎች ተርፌያለሁ። እዛ ጋር በጣም ታንገላታኝ ነበረ። 2 ቀን በ2 ቀን ውጯ ካልተጸዳች፣ አታክልት በቀን በቀን ታላጸዳው እንዴት እንደምታደርገኝ ማለት ነው። ምግብ በዛ ላይ መቼም ህንዶች የሚመገቡት ትላትል ነገሮች ነው። እባብ ሳይቀር ይመገባሉ። ያንን ስመገብ አይመቸኝም። ከአዲስ አበባ አንዲት እሽግ ቆሎ ይዤ ሄጄ 16 ቀን የበላሁባት አለች። ሩዝ እስኪመቸኝ ድረስ ማለት ነው። እና ያችን ቁርጥም አድርጌ ውሃ በጨው ምዝት አድርጌ ከቆሎው ላይ እንድጠጣኝ እንዲ ውሃ እንጠጣ እያልኩኝ 16 ቀን ተመገብኩኝ። ከዛ በኋላ ደግሞ ያው እሷ ትላትሉን ነገሮች ስለምሰራ ወጥ ትሰጠኛለች። ሩዝ እያደረገች አልመቼ ሲል በቃ ማማ ሩዙን ብቻ ወጡን ብቻ አድርጊልኝ አልኳት። ነጭ ሩዝ ብቻ ስታደርግልኝ እዛ ወጡን ከክላሴ አድርጌ ፌስታል አድርጌ ቋጥሬ አኖረዋለሁ። ሩዙን ወይ በስኳር ወይ በጨው አድርጌ እመገባለሁ። ወጡን ደግሞ ማታ እሷ መኪናዋን ይዛ ስወጣ ቆሻሻ ቦታ ለወሰድ ስል ነው ጨምሬ የምወስደው እንጂ ወዲያውኑ ቆሻሻ ቦታ መዶል አልችልም። ምንም ታየዋለች። ቆሻሻ ውስጥ ምን ገባ፣ ምን እንትን አለ፣ ብርጭቆ ሰብራ እንትን አለ፣ ሸሸገች፣ እንዲህ አለች እያለች ብርብር አድርጋ የምታየው ቀጥታ ሲሄድ ብቻ ነው። እንደዛ እያልኩኝ 2 አመት ከሆነ በኋላ በቃ ቋንቋም ስችል ምናምን የራሴን ነገር መጠቀም ጀመርኩኝ። በዛ አይነት ያሳልፈናል። የ2 ወር ደመወዝ አትሰጥም። እንደገና 2 ወሩን አኑራ 2 ወር ሌላ ሲሞላኝ ያን አኑራ ያንኛውን 2 ወሩን ትሰጠኛለች። እንደዛ ያደረግነው ሁሉንም አትሰጠኝም ነበር። እንዳ እያልኩኝ ያው 4 አመት ሰራሁ። በ4 አመቴ ወደዚህ ለመምጣት ፈለኩና ባለቤቴን አዋየሁት። ጦርነት ምናምን ተጀምሮ ነበር አይደል? እዚህ ጦርነት የጀመረ ስለሆነ እዚህ ጋር ስራ የለምና እኔ ወደ እሱ እመጣለሁኝ አለኝ። ትመጣለህ? አዎ። አንተ ከመጣህማ እንግዲህ እኔ እዚህ ቤት ኩኔ ማምጣት አልችልም። እንኳን ላንተ ለእኔ ራሱ ሲኦል ነው የሆነብኝ። ግን ሁሉም ያልፋል በማለት እግዚአብሔርን በመተማመን ብቻ ነው እንጂ ያለሁት እዚህ ኩኔ ማምጣት አልችልም ብዬ ስለው እንግዲያስ ውጭና እኔ እመጣለሁ ምናምን ሲለኝ በህገ ወጥ ማለት ነው። በ4 አመቴ ወጣ። ኮረና ሰዓትም ነበር የዛን ሰዓት። ከዛ እንደወጣሁ ኮረና ታመምኩኝ። 10 ቀን በረንዳ አድሬያለሁ። ኮረና ሲይዘኝ የገባሁባት እንደወጣሁኝ ምግብ ቤት ነው የገባሁት። ተያዙ ሁሉም ማለት ነው። እዛ ሐኪም ቤት ሄዱ እነሱ። አንድ ባልቴት ያልተያዘች ቤት አለች። ሂጂ ኢጃዛ ቤትሽ ኮረና ያው አሞና ሁላችንም። እነሱም ሄዱ። 10 ቀን ማቆያ ቤት አላቸው ከያዛቸው ማለት ነው፣ መድኃኒቱን እየተጠቀሙ። እኔ ደግሞ ፓስፖርቴን ጥዬ ወጥቻለሁኝ። ምንም መረጃ የለኝም። ሐኪም ቤት መድኃኒት ማግኘት አልችልም። ስለዚህ ሂጂ አለች ሴትዮዋ፣ ኢጃዛ ቤት ማለት ነው። እሺ አልኩኝና ወዲያው እንደወጣሁ ኢጃዛ ቤት ይዤ ነበረ። ደወልኩላቸው። ያው የእኛ ሀገር ዜጋ ናቸው። እንደዚህ እንደዚህ ሁኛለሁኝና ታክሲ ላኩልኝ፣ ያመጣኝን ታክሲ ልመጣ ነው ሳቸው፣ አይ እዚህ መምጣታችን እዚህ ብዙ ልጆች ስላሉ እዚህ ያሉትን ትበካያለሽ። ስለዚህ ሻንጣሽን አውጥቼ መስመር ዳር ወይም ታክሲ ይዘሽ መጣሽ ታክሲ አቀብልሻለሁ እንጂ ቤት አትመጭም አለኝ። በጣም አለቀስኩኝ። እንግዲህ ወደ ቤት እሄዳለሁ፣ ምንም አቃ የለኝም። ከዛ ሴትዮዋን ተመለስኩኝ፣ አለቀስኩባት። መሆንሽ ሀገርሽ ሰው የሉም እንዴ መክተብሽ የት ነው ምናምን አለችኝ። አይ መክተብ እንደ አይነት ሰው አይቀበሉም ኮረና ከያዘን፣ ምክንያቱም እዛ ሰዎች ስላሉ ትበካለሽ ይሉኛል ስላት ምን ላድርግሽ ይሻላች፣ በቃ እዚች በረንዳዋ ፍቀጅልኝ እቀመጣለሁ አልኳት። እህቴም እዛው ነበረች፣ ትልቅ እህቴ። ግን የ6 ሰዓትና የ5 ሰዓት መንገድ እንራራቃለን። ለእህቴ ደወልኩላት። እህቴ እንደ እንደዚህ እኮ ያለሁ እኮ ስላት በቃ እጅሽን ሽጭና ወደ ሀገርሽ ሂጂ አለች። ገንዘብ የለኝ ለመውጫ፣ ቢያንስ የ2 ወር ደመወዜን ከፍዬ ነው ያወጣሁት። ምንም የለችኝ። ምን ይዤ እገባለሁ ስላት ምንም ችግር የለውም፣ ምን ለብሽው ልብስ ካለሽ የተቀረውን ገንዘብ ምን ቸግርሽ ከሆነ አዲስ አበባ ቤተሰብ ብር ያክልሽና እኔ እምልክልሻለሁ ሂጂ ብትለኝ አይ አይቻልም። እንግዲህ እግዚአብሔር ይችን ሰው ካራራልኝ ይችን በረንዳ ትፍቀድልኝ፣ ካላራልኝ ደግሞ እሷ እንዳረገ ታረገኛለች እሞታለሁ እንጂ ኮሮና ይገለኛል እንጂ አልሄድም ስላት በቃ ሴትዮቱም እሺ ቁጭ በይ አለችኝና ፖሊስ ነበረች አንዷ ልጅ የታመሙትን እሷ ናት መኪና ይዛ ሄደ። ባልቴቲቱ ቤተሰባታ እዛች በረንዳ እንዳለው እንደው እዚች ልቀመጥ እባክሽ፣ እሺ ተቀመጭ አፈሪም አለች። ችግር የለውም አልፈራም። በቃ ድፍት ብዬ አለቀስኩኝ። እንደው ቅዱስ ሚካኤል በዕለተ ቀን አሽረኝ ማንም እንደሌለ ታውቃለህ ብዬ ውሎዬን ሳለቅስ ሳለቅስ እህቴ ከዛ እንትን ሳይቀር ስቶፕ የሚያስፈልገኝን ነገር ሁሉ ገዛዝታ ሰዎቿን አስፈቅዳ አስፈቅዳ ማለት ነው በታክሲ 200 ብር ከፍላ 200 ድርሃም ላከችልኝ። እሱ በረንዳው ላይ እያፈላሽ ስቶፑንም መብራት እንትን ካለሽ በጋዝ ነው እንትን የምንጠቀመው እዛ ሀገር ጋዜቶች የምታክላለኝ ያችን ዱለን ነው እንትን የምንለው ሁሉንም አሟልታ ላከችልኝ። 10 ቀን እዛች በረንዳ ሻይ በጅንጅብል እየጠጣሁኝ ሩዜንም ነጭ ሩዜን እዛች እንትን እያልኩኝ ቆየሁኝ። 10 ቀን እዛ ሰራተኞችም ነበሩ፣ እነሱ ህጋዊ ስለሆኑ እዛው ሄደው ቆይተዋል። በ10 ቀናቸው ሲመጡ እዛ ቁጭ ብዬ አገኘሁ። በቃ አለቀሱ። ሰራተኞቹ ራሱ የእኛ ሀገር ልጆች ናቸው። እዛ እንዳያኩኝ ወር ቆየ። ወር ስንቆይ ጸሎት ሳደርግ ሴትዮቱ እየመጣች ታየኛለች፣ እዛው ቤት ማለት ነው። እየመጣች ስታየኝ እነዛ ሰራተኞች 6 ዓመት ቆይተዋል ሌሎቹ ማለት ነው። እኔ ግን ገና አንድ ወር ሁለተኛ ወር ይዤ ነው እንደዛ የሆነው። ከዛ ይቺ ልጅ ፈራኋት፣ ሁልጊዜ ጸሎት ታደርጋለች፣ ቁማ ነው ማየት መጽሐፏም አለ ምናምን ብላ በ2 ወሬ በቃ እኔ ፈርቻታለሁ ትውጣልኝ አለች፣ አስወጣችኝ። ወጣሁኝ። ወደ ሌላ ቦታ ለመሄድ ስፈልግ ደግሞ ፖሊስ ይዝሻል እንዴ በሽታ ይዣለሽ ምናምን አሉኝ። እንዴት ብዬ መሄድ የምችለው? በእግርሽ ግማሽ መንገድ በእግርሽ ከተጓዝሽ ግማሽ መንገድ ደግሞ በመኪና እያቆራረጥሽ መሄድ ትችያለሽ። ለምሳሌ እኔ የነበርኩበት ሻርጃ ይባላል። አቡዳቢ ለመሄድ ታክሲ የ4 ሰዓት መንገድ ነው። ከዛ የ5 ሰዓት መንገድ በእግሬ ተጓዝኩኝ። ሌት ባንጋሊዎች ጋር ሌላ ዜጋ ጋር ማለት ነው። ጠቅላላ እሾህ ነው ምናምን ገደል ነው። ልብሳችንን እየነጨው ምናምን ጫማችን እየተነቀለ 5 ሰዓት ተጓዝኩኝ ከሌቱ። ከዛ በኋላ ፖሊሶች የሚጠብቁበትን ምናምን ቦታ ስናልፍ መኪና አገኘን። መኪና ገብቼ ደረስኩኝ። እዛ በደረስኩኝ ኢጃዛ ቤት አገኘን። በ3 ቀን የስራ ገባ። አስተካከለልኝ። አንድ ቤት ቆየን። ሲስተካከል በቃ አሁን እንግዲህ ተስተካክዬ ስራ ገብቻለሁ ና ቶሎ አልኩት ባለቤቴን። ጀምር ስለው አይ እኔ አልመጣም አለኝ። እዛ በጣም ተናደድኩኝ። እንዴ አንደኛ ህገ ወጥ ሆኜ፣ ሁለተኛ ከወጣሁ በኋላ ብዙ ነገሮችን ትናንትና አሳልፌያለሁ። ብሞትስ በዛን ሰዓት ብሞትስ ለምንድን ነው የማትመጣው? እንኳን ተቀባይ እያለሁ እያለ ለአንተ ብዬ መስዋዕት ከፍዬ ስንት መከራቸውን አይተው ያለ ተቀባይ እየመጡ አይደል እንዴ? ለምንድን ነው ብዬ አልኩት። አይ በቃ አልፈልግም አለኝ። ከዛ ተናደድኩኝ። ምን ማለት ብዬ 2 አመት እዛ ቤት ሰራሁ። 2 አመት እንደሰራው ተያይዞ 6 አመት ሆነኝ። ኮንትራት 4 አመት ሰርቻለሁ። እዛ የባለቤቴ ጸባይ እየተቀየረ ቢመጣ በቃ በዛን ሰዓት አመቱም እየሄደ ሲመጣ ውዴትም እየተሰማኝ ሲመጣ ስራም አልሰራ ሲለኝ ጸባዩ እየተቀየረ ቢመጣ እንደው ለምንድን ነው እያልኩ ስል ነይ ቶሎ አለኝ። እሺ ስራ ካልያዝክ ለምን እመጣለሁ? የሆነ ስራ ጀምርና ስራ አስጀምረዋለሁ ይተዋል፣ አስጀምራለሁ ይተዋል፣ አስጀምራለሁ ይተዋል። በቃ ማክሰር ብቻ ነው። ኪሳራውን እንኳ የጀመረበትን አይነት እንኳ ይዞ እንትን አይልም፣ ማክሰር ነው። በቀረ 6 ዓመት ወዲህ ሲቀየር እንደ ዛሬ አውርተን እንደ ነገ ያን ያወራነው ነገር አይተገበርም። አረብ ሀገር ሄደን አንደኛ ሰላም ከሌለሽ፣ ከዚያ አይዞሽ የሚል ከሌለ፣ የምትሰሪበትን ውጤትሽን እንዲህ እኮ እያረግሽ ነው ጎበዝ ነሽ የሚልሽ ከሌለ የባስ የመስራት ሐሞትሽ እየደከመ እየተበሳጨሽ ያምሻል፣ ይደክምሻል። ቤት ለራሱ በ4 ዓመቴ ነው የሰራሁት። ያንን ቤት እንኳ ፎቶ አንስተህ ላክልኝ፣ ቪዲዮ አንስተህ ላክልኝ፣ ደስ ይበለኝ እስኪ ስሉኝ ስመጭ ታይዋለሽ እያለ ኖርኩኝ። ከ6 ዓመት ወዲህ ጸባዩ ሲቀየርብኝ ገንዘብ ማቆም ጀመርኩኝ። ከዛ ወዲህ በቃ ስራ መውጣት መግባት ሆነ። ጃዛም ሄጄ ስራ አለ፣ በምግብ ነው የምሰራው፣ ግን ክርስቲያን ከሆነች እያሉ እንትን ይሉኛል። ከዚህ ሰላም ከሌለሽ እዛ ሰላም የለም ሆነ ለመናገር በቃ እንደዛ እንደዛ እያልኩ ደግሞ 2 ዓመት አደርኩኝ መጣሁ።
እንግዳችንን ከልብ ነው የማመሰግነው። ከሀገር መውጣት እንግዲህ ውጣ ውረዱ ብዙ ነው። አገኛለሁ፣ ይሳካልኛል፣ ራሴ ተለውጬ ቤተ ዘመድ እለውጣለሁ ብላችሁ ከሀገር ከወገን ርቃችሁ ግን ያሰባችሁት ሳይሳካ የጠበቃችሁት ቀርቶ ያልጠበቃችሁት የገጠማችሁ ወገኖች በህይወት በጭራሽ ተስፋ እንዳትቆርጡ። ነገ ሲመጣ ሌላ የተሻለ ነገርን ይዞ ይመጣልና ነገ ከዛሬ ይሻላልና በርቱ እንላለን። በመላው የፕሮግራማችን አዘጋጆችና ተባባሪዎቻችን ስም ፀሐይነሽ ከሀገር ከወገኗ ስትወጣ የጠበቀችው ሌላ ነበረ። ትዳሯን ጥላ ወደ ሰው ሀገር ብትሄድም ራሴ አልፎልኝ ለወገን ዘመዴ ተርፋለሁ ብላ ብታስብም ያሰበችው ቀርቶ ያላሰበችው ነው የገጠማት። ለጉዞ የተበደረችውን ገንዘብ ብትመልስም ህይወት ግን እንዳሰበችው አልቀጠለላትም። በነገራችን ላይ ቀደም ብዬ 3 የጉዞ መስመሮች እንዳሉ አስረድቻችሁ ነበረ። ወደ ምስራቃዊው የፍልሰት የጉዞ መስመር ልመለስ። የምስራቃዊው የፍልሰት የጉዞ መስመር በጅቡቲ ወይም በሶማሊያ በኩል የኤደን ባህረ ሰላጤን የመንን አቋርጠው ወደ ሳውዲ አረቢያ ያመራል። ደቡባዊው የፍልሰት መስመር ደግሞ በኬንያ፣ ታንዛኒያ፣ ማላዊ፣ ዛምቢያና ሞዛምቢክ በኩል አድርጎ ወደ ደቡብ አፍሪካ ያመራል። እነዚህን ኮሪደሮች የሚጠቀሙ መደበኛ ያልሆኑ ፍልሰተኞች በዋነኝነት የጉዞ መነሻ የሆኑት የአገሪቱ ክፍሎች ትግራይ፣ አማራ፣ ኦሮሚያ፣ ደቡብ ኢትዮጵያ፣ ማዕከላዊ ኢትዮጵያ እንዲሁም ሲዳማ ክልል ሲሆኑ በጉዟቸው ወቅትም ሎጊያን፣ ሰመራን፣ ባህር ዳርን፣ ጎንደርን፣ ኮምቦልቻን፣ መተማን፣ አሶሳን፣ ድሬዳዋን፣ አዳማን፣ ሻሸመኔን፣ ሞያሌን፣ ጅጅጋን፣ ቶጎጫሌን እና ሁመራን ጨምሮ በርካታ መተላለፊያ ከተሞችን አቋርጠው ያልፋሉ። ከዚህ በተጨማሪም የተለያዩ የቪዛ አይነቶችን እንደ ሽፋን በመጠቀም በቦሌ ኤርፖርት በኩል ወደ ተለያዩ መዳረሻ ሀገራት ይጓዛሉ። እስኪ የእንግዳችንን የፀሐይነሽን ታሪክ ልቀጥልላችሁ። ቀደም ብለን እንደሰማነው ባለቤቷን ወደ አረብ ሀገር ለመውሰድ ሞክራ አልተሳካላትም። እዚህም በሀገሩ ኑሮን ለማሻሻልና ራሱን እንዲችል በሰው ሀገር ከበሽታ ጋር እየታገለች ብዙ ሞክራለች። እሱም አልሆነላትም። ከዚህ በኋላ ያለው ህይወቷስ ምን ይመስል ይሆን? እስኪ በጋራ እንስማው።
የምህረት አዋጅ ነበረ። እዛ ጋር ማሰራት የምትፈልጉ የጠፋችሁ ስንጠፋ እንግዲህ ፓስፖርታችን ጥለን ካልሆነ እንዳረባ ቦታ ኖረውት ያገኙት ምናምን ይዘው የሚመጡ አሉ አይደለ? ይዘን ያልወጣነውን ግን አረቦችን እንዲመልሱ ወደ ቢሮአችን ወዳመጡብን ቢሮ እንዲመለሱ ያደርጉልናል። እና በዛ አይነት መንገድ መንግስት እንዲመልሱ አድርጎ እኛም ደግሞ ሂደን እንድናወጣ ህጋዊ እንድንሆን የምህረት አዋጅ አወጀ። ከዛ በዛን ሰዓት ፓስፖርት የላችሁም፣ ፓስፖርታችሁን ቢሮ ሂዱና ኤጀንሲ ጋር አውጡ፣ ህጋዊ ሁኑ ተባለ። አረ ማውጣት አንፈልግም፣ ገንዘብ የለንም፣ እጃችን መስጠት የለም መታሰር የለም፣ ቀጥታ ወደ ሀገራችን እንገባለን። ገብተን ደግሞ እዛ ሀገራችን ላይ በቀላል ብር አሰርተን እንመለሳለን የምትሉ ካላችሁም መሄድ ትችላላችሁ ተባለ። የዛን ሰዓት በቃ የፓስፖርት ቁጥር ምናምን ነበረኝ። ቀጥታ መጣሁኝ።
እሱም ደግሞ 80 አውርጅልኝ እና ምናምን እያለ ሲለኝ እኔ እዛ አሰራለሁ ብዬ 80 ቤተሰብ ጋር ምናምን እንዲያወርድለት ፈልጌ ነበረ። ግን ያው ቤተሰብን ጋር አልተግባባም። በቃ አንቺ መጥተሽ ካላወረድሽ ብሎ ድርቅ አለ። እሺ ብዬ ያችን የምህረት አዋጅ ተጠቅሜ መጣሁ። መጣሁ። በመጣሁ በ15 ቀን ያወረድኩለት 80፣ እሱ ደግሞ 8 ቀን ሳይሞላ አገባ። ስደት ህይወት እንደዚህ ነው። ገንዘብ የ6 አመት ገንዘብ እኔ 2 አመት እንትን ስል 8 ወር ስራ ፈትቻለሁ እዛ ቦታ ላይ ማለት ነው። ወር ብሰራ ስወጣ ወር ስቀመጥ ያችን የሰራሁትን ነው የማጠፋው። የቤት ኪራይ አለ፣ የምግብ አለ። ብንታመም በቀላል አይደለም የምንታከመው፣ ምክንያቱም ከግል ሆስፒታል ነው የምንሄደው፣ በገንዘብ ነው። እንደዛ ማለት አለ እና የሰራነው መልሰን ማጥፋት ስለሆነ ምንም የለኝም። 2 አመት ብቆይም እዛ ወዲህ ማለት ነው። እዚህ ጋር ግን መጥቼ በ4 አመት የቤቴን ሰርቼ በበቃ እንኳ ለስራ ለስራ እያልኩ የላኩለት እንኳ ገንዘብ የ6 አመት ገንዘብ ሲጠየቅ የ4 አመቱ ቤት ሰርቻለሁ፣ የ2 አመቱ አለ፣ የ2 አመቱ እኔን ይመስላል፣ የ2 አመቱን እሷን ይመስላል ብሎ እምቢ አለ። ይህን ያህል ወር ስራ አልሰራችም ሲል መረጃ ታምጣ ወይ ትክሰሰኝ ወይ በመሀላ ትሄድ ነው ያለው። እኔ ደግሞ አልፈልገውም፣ ያንን ለእግዚአብሔር ሰጥቼዋለሁ ብዬ ቤቱም ደግሞ ግርፍ አስደርግ ብዬ የላኩለትን ሁሉ ግርፍ አልተደረገም፣ አሳሰረው። በቃ ጭቃ ብቻ ነው። ለዛ ሆኖ አገኘሁት። እናቴ ነበረች እዚህ ትልቅ እህቴ፣ እኔ ህፃን ሆኜ ሂዳ የሰራችው ቤት አደፍታቸው ወደ ቤተሰቦች እዚህ ያው እናቴ ጋር አረፍኩኝ። እናቴም ደግሞ እንዳትበሳጭብኝ ዋናው ደሰድሽ መምጣቱን ነው የምፈልገው እያለኝ ያላትን ገንዘብ ንብረት እየሸጠች በእናቴ ላይ ያለው ሰው አሁን የሚያየው ላይሽን ነው፣ ውስጥሽ ምን እንዳሰለ። እኔ 7 አመት 8 አመት ስለቆየሁኝ ገንዘብ ያካበኩ ነው መስላቸው፣ ውስጤ ግን ምን ያህል እንደተጎዳ አላውቅም። ባለቤቴ አሁን በእኔ ገንዘብ ማለት ነው በረሃ ሄዶ ነበር ምግብ ከፍታለሁ ብሎ በረሃ ሄዶ ሆቴል ተከራይቼለት፣ እህቱ በረሃ አለች ምግብ ቤት ከፍታ እዚህ ምግብ ቤት ከፍታ ስትለኝ እዚህ ሀገር ብለው ብለው ወይ ልቀቅ ብለው እምቢ አለኝ። በልብስ አስጀመርኩት። ምግብ ዳቦ እንትን ሙያ አለው ማሽኖች 200,000 ብር ደብረ ብርሃን 200,000 ብር ሶስቱን ማቡኪያ ማኮፈሻ መጋገሪያ ልገዛ ተባብዬ ማለት ነው። እንደ ዛሬ አውርተን ቀብድ ከፍዬ እንደ ነገ ሸወደኝ። በቃ እሱ ሀገር አልሆነልህም ልቀቀው እስኪ ብዬ እሺ በረሃ ሄዳለሁ ሲለኝ ሄደ። እዛ ሄዶ ተከራይቼ ብሩን ስልክ ለመጀመሪያው ማለት ነው ከ200 እስከ 400 ሺህ ብር ይበቃሻል፣ ደግሞ የጀመርሽ እያየው እያየው ትልኪለታለች ስትለኝ okay ብዬ 200 ሺህ ብር ላክ ሳደርግለት መልስ ብሎ ይመጣል። ለኬ ይሄ ተባባላት ጋር አሁን ውርጌሳ ቀበሌው ስር በእኔ ብር ምግብ ከፍተው ተቀምጠዋል። ባለቤቴ ማለት ነው። እና ሰው አሁን እሱን የሚያውቀው የሰራውን ስራ የሚያውቀው እኔን አይዞሽ ይለኛል። ሚስቷ ራሱ አሁን የ8 ወር እርጉዝ ናት። እኔ እዛ ሳልመጣ ነው ይዟ በእኔ ላይ እንትን ብሎ የነበረው ማለት ነው። ለእኔ ምግብ ቤት መክፈቻ ብዬ ነገ ትልቅ ደረጃ እንደርሳል። ከኛም አልፈን ደግሞ ሀገርንም ለነገው ትውልዳችን ለራሱ የሆነ ደስ የሚል ነገር ይዘን እንቆያለን እያልኩኝ የለፋሁበትን ሌላ ህይወት ጋር ጀምሮ ነው ያገኘሁት ማለት ነው። እና ስደት በጣም አስከፊ ነው። እግዚአብሔር ይመስገን አሁን እናቴ በመኖሯ ግን ደግሞ እንደኔ እናት ላይኖራቸው ይችላል። እግዚአብሔር ይመስገን ጤናም እኮ አጥተው እየመጡ መስራት አልችልም አይደለ? ያንን የበላይን ሳይሆን የበታችን እያየሁኝ ተመስገን ብያለሁኝ። ቤቴማ በቃ ያው ለጋራ በጋራ ሊሸጥ ነው። እኔ ሄድኩማ ስራ ቆመ፣ በቃ አይሰራም። ከሄድኩ ቤቱን ሰራሁኝ አለ አይሰራም። ሙሉውን የኔን እየተጠቀመ ነው ያለው። ያው ደህና ሆኖም ስላልሰራ ደህና ዋጋም አያወጣም። የተወሰነ ገንዘብ ባገኝ የራሴ ስራ ራሴ የምቋቋምበትን ስደትም ሰልችቶኛል። ብዙ አመትም አይቼዋለሁኝ። ሰው ሀገርም አልፎ አያጥፍም። ገንዘብ ባገኝ ራሴ የሆነ ነገር ሱቅም ሆነ የቀን ስራም ሆነ ከፍቼ ብሰራ ራሴን በራሴ እዚሁ ባቋቁም ደስ ይለኛል። ቤተሰብማ በቃ የምንረዳሽ ነገር ካለ ያው እነሱም እንደኛ ገጠር ነዋሪ ናቸው። እናቴም ደግሞ አሁን 3 ደሬ የመጣሁኝ ማለት ነው። በቀን በቀን ያየሁት እንዳይጎልብኝ የምበላው እንዳይጎልብኝ ብዙ ነገሮችን እየከፈለኝ ስለሆነ በቃ ብድር ገብቼ በሆነ ራሱ ደስ ያለሽን ስራ ትሰሪያለሽ ምንድን ነው እያለች ታጽናናኛለች። እና ያው ገጠር ናቸው አባቴም ቤተሰቦቼ ሁሉ እህቶቼ ትዳር ይዘዋል። የራሳቸውን ህይወት ነው የሚኖሩት። ግን ያው የምንረዳሽ ነገር በአቅማችን እንረዳሻለን አይዞሽ ከማለት ውጭ ምንም።
ምናልባት እናንተ በአሁኑ ሰዓት ከሀገር ለመውጣት እያሰባችሁ ሊሆን ይችላል። ወይም ደግሞ የሚያስፈልገውን ሁሉንም ነገር አሟልታችሁ ሀገራችሁን፣ ቤተሰባችሁንና የተወለዳችሁበትን ያደጋችሁበትን ቀዬ ጥላችሁ ለመውጣት ጣጣችሁን ጨርሳችሁ ቀን ቆርጣችሁ ወዳሰባችሁት ምድር ለመጓዝ ጥቂት ቀናቶች ብቻ ቀርቷችሁ ሊሆን ይችላል። አሊያም የሰውን ሀገር ኑሮ አይታችሁ እንዳሰባችሁት ባለመሆኑ ወይም ደግሞ ቤተዘመድ አይቼ እናት አባቴን ጠይቄ ወደ መጣሁበት እመለሳለሁ ብላችሁ በሀገራችሁ ልትሆኑ ትችላላችሁ። እስኪ ሁላችሁም እየደወላችሁ አሊያም አጭር የጽሁፍ መልእክት እየላካችሁ አሁን ስላላችሁበት ሁኔታ አካፍሉን። የተንቀሳቃሽ ስልካችን ቁጥር 0944 088998 ነው። ደውሉ፣ ጻፉ። በዚህ ፕሮግራማችን ቀደም ብለን እንደነገርናችሁ የተለያዩ ሰዎችን ተሞክሮና ልምዶችን ወደ እናንተ እናደርሳለን። ወገኖቻችን ከሀገር ሲወጡ ምን ገጠማቸው? በቃኝ የሰው ሀገር ብለው ወደ ሀገር ቤት ሲመጡስ ዘመድ አዝማድ፣ ቤተሰብ፣ ጓደኛ፣ እናት አባት እንዴት ተቀበላችሁ የሚሉትን ልምዶች ወደ እናንተ እናደርሳለን። ቀደም ብለን የሰማናት እህታችን የፀሐይነሽ ታሪክ የብዙ ወገኖቻችን ታሪክ ነው። ሰርተው እንዳልሰራ አድርገው እንዳላደረገ ባጎረስኩ እጄን ተነከስኩ የሚሉት አይነት ገጠመኝን ያስተናግዳሉ። የላባቸውን እንኳን እንዳይበሉ በስደትና በበረሃ ተቃጥለው የልፋታቸው ዋጋ ግን በዜሮ ሲባዛ እጅግ አንገት የሚያስደፋና ተስፋ አስቆራጭም ነው። ሁላችንም እኔም አንተም አንቺም ለተሻለ እንጀራ ፍለጋ ከሀገር የወጣችው እህቴ ድካሟ ድካሜ፣ ህመሟ ህመሜ፣ ጉዳቷ ጉዳቴ ነው ብለን ከጎኗ ልንሆን ገንዘቧንና የላቧን ፍሬ እንደ ራሳችን ልንጠብቅላት ይገባል እንላለን። በዛሬው ወደ አገር ቤት የሬዲዮ ፕሮግራማችን ስም። እንደሰማችሁት ከዚህ በፊት ሰምተናቸው የማናቃቸው በፍልሰት ጉዳይ ላይ ትኩረት የሚያደርጉ ድንቅ የሆኑ ተሞክሮችን አዘጋጅተን ዛሬ እንደሰማችሁት አይነት ታሪክና ሌሎችም ለየት ያሉ ተሞክሮች ወደ እናንተ ልናደርስ ተዘጋጅተናል። ሁሌም በዚሁ ሰዓት በየቤታችሁ እንመጣለን። እናንተ ውድ አድማጮቻችን ሁሌም ወደ አገር ቤት ፕሮግራማችንን አዳምጡ። በፕሮግራማችን ላይ ያላችሁን ሀሳብ አስተያየት አድርሱን። ደውሉ፣ ጻፉም። 0944 088998 የስልክ መስመራችን ነው። የዛሬው ወደ አገር ቤት ፕሮግራማችን እየተጠናቀቀ ነው። ሳምንት በአዲስ ቅንብር እንጠብቃችኋለን። ሳምንት እንገናኝ። እስከ ሳምንት መልካሙ ሁሉ ከሁላችሁም ከአድማጮቻችን ጋር ይሁንልን። የስልክ መስመራችን 0944 088998 ነው። ደውሉ፣ ሀሳብ አስተያየታችሁን አድርሱን። አጭር የጽሁፍ መልእክትን መላክ ትችላላችሁ። መልካሙ ሁሉ ከእናንተ ጋር ይሁንልን።
ወደ አገር ቤት። Population Media Center ከ UN Women ጋር በመተባበር በየሳምንቱ ቅዳሜ ከምሽቱ 1 ሰዓት ተኩል እስከ 2 ሰዓት በአማራ ሚዲያ ኮርፖሬሽን የሚተላለፍ የ30 ደቂቃ የሬዲዮ ፕሮግራም ነው። ይህ ፕሮግራም በየትኛውም ሁኔታ ከሀገር ርቀው የቆዩ እህቶቻችን ገጠመኝና የሕይወት ልምዶች ላይ ትኩረት ያደርጋል። ከፍልሰት መልስ ስለሚገጥሟቸው የሕይወት እንቅፋቶች፣ ከቤተሰብ ከህብረተሰቡና ከጓደኞቻቸው ጋር እንዴት ተላምደው እንደሚኖሩ እንዲሁም ልናደርግላቸው ስለሚገባ እንክብካቤ ያነሳል፣ ይወያያል። እንዲሁም የእናንተኑ ልምዶች ወደ እናንተው ያደርሳል። ወደ አገር ቤት።